يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله وسلم وبارك عليه وعلى آله وصحبه أجمعين. سبحانك اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. أما بعد، مستمعي الكرام، السلام عليكم ورحمة الله وبركاته. ክቡራትና ክቡራን የአሱና ቲቪ ተከታታዮች፣ ኢንሻ አላሁ ተዓላ በዛሬው ፕሮግራማችን የዓብዱላህ ኢብኑ መስዑድን ታሪክ የምናይ ይሆናል። ዓብዱላህ ኢብኑ መስዑድ ረዲየላሁ አንሁ ገና ልጅ ሆነው እያለ የልጅነት ጊዜያቸውን ያሳለፉት በፍየል እረኝነት ነበር። وكان يسرح في شعاب مكة بعيدا عن الناس، ومعه غنم يرعاها لسيد من سادات قريش هو عقبة بن أبي معيط. ከመካ ከሰዎች ርቀው ከሰዎች ተለይተው የዑቅባ ኢብኑ አቢ ሙዓይጥ የሚባለውን የቁረይሽ ባላባት የእሱን ፍየል ወደ መካ ተራራዎች እየወሰዱ እያገዱ በዛ ሁኔታ ላይ ነበር የልጅነት ሕይወታቸውን ያሳለፉት። ወካነ ናሱ ዩናዱነሁ ኢብነ ኡሚ ዓብድን አመ ስሙሁ ፈሁወ ዓብዱላህ ወአመ ስሙ አቢህ ፈመስዑድ። ሰዎች ሲጠሯቸው ኢብኑ ኡሚ ዓብድ እያሉ ይጠሯቸው ነበር። ነገር ግን ስማቸው ዓብዱላህ ሲሆን የአባታቸው ስም ደግሞ መስዑድ ይባል ነበር። ካነ አልጉላሙ የስመዑ ቢአኽባሪ ነቢይ ሰለላሁ ዐለይሂ ወሰለም አለዚ ظሀረ ፊ ቀውሚሂ። ይህ ልጅ ታዳ መካ ውስጥ ነቢይ መጥቷል የሚባልን ወሬ ይሰማ ነበር። ፈላ የእበሁ ለሃ ሊሲገሪ ሲኒሂ ሚን ጀሃቲን ወሊቡዕዲሂ ዐን ልሙጅተመዕ ልመኪይ ሚን ጀሃቲን ኡኽራ። ነገር ግን ይህ ልጅ መካ ላይ ነቢይ መጥቷል ሲባል ምንም ትኩረት አይሰጠውም ነበር። ምንም ደንታ አልነበረውም። ምክንያቱ ምንድን ነበር? በአንድ በኩል ገና ልጅ በመሆኑና በአንድ በኩል ደግሞ ከመካ ማህበረሰብ ርቆ ለብቻው ያለ ልጅ በመሆኑ ብዙም ትኩረት ሳይሰጠው አይሰጠውም ነበር። ፈቀድ ደአበ ዐላ አን የኽሩጀ ቢገነሚን ፈቀድ ደአበ ዐላ አን የኽሩጀ ቢገነሚ ዑቅበተ ሙንዙ ልቡኩሪ ሱመ ላ የዑዱ ቢሃ ኢላ ኢዛ አቅበለ ሌይል። ምክንያቱም ይህ ልጅ የዑቅባን በግና ፍየሎች ይዞ በጠዋት ማልዶ ይወጣል። የሚመለሰው ምሽት ላይ ነበር፣ ወደ ቤት ወደ መካ የሚመለሰው። ይህ ነበር ሁልጊዜም ልምዱ። ስለዚህ ከመካ ማህበረሰቦች ርቆ ስለሚኖር ነቢይ መጥቷል ሲባል ብዙም ትኩረት አልሰጠውም ነበር። ወፊ ዛተ የውሚን፣ ከዕለታት አንድ ቀን ግን أبصر الغلام المكي عبد الله بن مسعود كهلين عليهما الوقار يتجهان نحوه من بعيد። ከዕለታት አንድ ቀን ፍየሎቹን እየጠበቀ እያለ ሁለት ጎልማሳዎች የመረጋጋት ምልክት የሚስተዋልባቸው ወደሱ ሲመጡ ተመለከተ። ወቀድ አኸዘ ልጁህዱ ሚንሁማ ኩለ መእኸዝን። ታዲያ እነዚህን ሁለት ጎልማሳዎች ሲመለከታቸው በጣም ደክሟቸዋል፣ የድካም ስሜት ይታይባቸዋል። ወሽተደ ዐለይሂመ ዘመ፣ ውሃ ጥምም በጣም በርትቶባቸው ነበር። ውሃ በጣም ጠምቷቸው ነበር። ሐታ ጀፈት ሚንሁመ ሽፋሁ ወልሑሉቅ፣ ውሃ በጣም ከመጥማታቸው የተነሳ ከንፈራቸው ደርቆ ነበር። ወከዛሊክ ላንቃቸውም እንደዚሁ ደርቆ ነበር። ፈለማ ወቀፋ ዐለይህ ሰለማ ወቃል። ከዚያም እነዚህ ሁለት ሰዎች እዚህ ልጅ አጠገብ ቆሙና ሰላምታ አቀረቡለት። ሰላምታ ካቀረቡለት በኋላ ከሁለቱ ከመካከላቸው አንድኛው ሰውዬ ምን አለው? ያ ጉላም احلب لنا من هذه الشياه ما نطفئ به ظمأنا ونبل عروقنا። አንተ ልጅ ሆይ አሉት፣ ውሃ ጥማችንን የምናረካበት፣ ይሄ የደረቀው ጅማታችንን የምናረጥብበት ከእነዚህ ከፍየሎች መካከል እስኪ ወተት እለብና አጠጣን አሉት። ፈቃለ ልጉላሙ ላ አፍዓል ፈልገነሙ ለይሰት ሊ። ይህ ልጅ ታዲያ ምን አላቸው? አይ ይህንንማ አላደርግም፣ ምክንያቱም የፍየሎቹ ባልተቤት እኔ አይደለሁም አላቸው። ወአና ዐለይሃ ሙእተመን፣ እኔ አደራ ተሰጥቼ ነው፣ ባለቤቱ ሌላ ነው፣ በሰው ንብረት ማዘዝ አልችልም አላቸው። ፈለም ينكر الرجلان قوله وبدا على وجهيهما الرضا عنه። ነገር ግን እነዚህ ሁለት ሰዎች ይህን ምላሽ ሲመልስላቸው ምንም ቅር አልተሰኙም ነበር። እንደውም ፊታቸው ላይ የፊታቸው ገጽታ የደስታ ስሜት ነበር የሚታይባቸው፣ እንደዚህ አይነት ታማኝ ልጅ በዛ ዕድሜ በማየታቸው ምክንያት ማለት ነው። ثم قال له أحدهما፣ ከሁለቱ መካከል አንድኛው ሰውዬ ምን አለው? دلني على شاة لم ينز عليها فحل። እሺ ከዚህ ከፍየሎች መካከል ኮርማ ያልተገናኛት ፍየል፣ ያዕኒ ወንድ ፍየል ያልተገናኛት ትንሽ ፍየል ካለች እሷን አሳየኝ አሉት። فأشار الغلام إلى شاة صغيرة قريبة منه፣ ካጠገቡ የነበረች ትንሽ ፍየል ግልገል ያቻትልህ ብሎ አሳያቸው ለሁለቱም። فتقدم منها الرجل واعتقلها፣ ከዚያም ያ ሰውዬ ሄደና ያችን ግልገል ፍየል ያዛት። وجعل يمسح ضرعها፣ ያንን ጋቷን ጡቷን በእጁ ማበስ ጀመረ። وهو يذكر عليها اسم الله፣ በእሷ ላይ የአላህን ስም እየጠራ ቢስሚላህ ቢስሚላህ እያለ ያችን ግልገል ጋቷን በእጁ መዳበስ ጀመረ ይላል። فنظر إليه الغلام في دهشة፣ ይህ እረኛ ልጅ ታዲያ በመገረም በትኩረት ይመለከት ነበር። وقال في نفسه፣ በነፍሱ ምን አለ? ومتى كانت الشياه الصغيرة التي لم تنز عليها الفحول تدر لبنا። ደሞቺ ወንድ ያልተገናኛት ፍየል ግልገል ፍየል እንዴት ብላ ወተት ታግታለች? ምን ማለቱ ነው ይሄ ሰውዬ እያለ በልቡ በትኩረት ይመለከት ነበር ዓብዱላህ ብኑ መስዑድ ረዲየላሁ አንሁ። ላኪነ ضرع الشاة ما لبث أن انتفخ وطفق اللبن ينبثق منه ثرا غزيرا። ነገር ግን ብዙም ሳይቆይ ጡቷ አጋተ፣ ያዕኒ ተነፋፋ፣ በወተት ተነፋፋ። ከዚያም ወተቱ ጠብ ጠብ ማለት ጀመረ። فأخذ الرجل الآخر حجرا مجوفا من الأرض። ይሄንኛው ሰውዬ ደግሞ ከመሬት ላይ ሙጀወፍ የሆነ ያዕኒ ጎድጓዳ የሆነ ድንጋይ፣ ውስጡ ባዶ ክፍት የሆነ እንደ ሰሃን ያለ ድንጋይ ከመሬት ላይ አነሳና ወመልአሁ ቢለበን፣ ከዛ ከጋቷ በሚወርደው ወተት ሞላው። ወሸሪበ ሚንሁ ሁወ ወሳሒቡሁ፣ ከዚያም ሁለቱም ያንን ወተት እስከሚጠግቡ ጠጡ። ሱመ ሰቃኒ መዓሁማ፣ ከዚያ እነሱ ከጠጡ በኋላ ለእኔም አጠጡኝ አለ። እኔም ጠጣሁኝ። ወአነ ላ አካዱ ኡሰዲቁ ማ ረአ፣ እኔ ግን ያየሁትን ማመን አልቻልኩም። ሱብሓነላህ፣ ትልቅ ተአምር ነው አላህ ያሳየው። እኔ ግን ያየሁትን ማመን አልቻልኩም። እነሱም ጠጡ፣ ለእኔም አጠጡኝ ያንን ወተት ይላሉ ዓብዱላህ ብኑ መስዑድ ረዲየላሁ ዐንሁ። ፈለማ እርተወያ፣ ሁለቱም ጠጥተው ከጠገቡ በኋላ ቃለ ረጁሉ ልሙባረኩ ሊደርዕ ሻቲ እንቀቢድ ፈማ ዛለ የንቀቢዱ ሐታ ዓደ ኢላ ማ ካነ ዓለይህ። ታዳ ያ የተባረከ ሰው ጠጥቶ ከጨረሰ በኋላ እኔንም ካጠጡኝ በኋላ ያንን ጋቱን የፍየሏን ጋት ወደ ነበረበት እንዲመለስ አዘዘው። ወዲያውም ወደ ነበረበት ሁኔታ ተመለሰ ይላሉ ዓብዱላህ ብኑ መስዑድ። ዒንደ ዛሊክ፣ ይህንን ተአምር ያየሁኝ ጊዜ ቁልቱ ሊረጁል ልሙባረክ፣ ለዛ ለተባረከው ሰውዬ ብያልኩት፣ ዓልምኒ ሚን ሃዛ ልቀውል አለዚ ቁልተሁ፣ አሁን ስትለው የነበረውን ቃል ለእኔም አስተምረኝ ብያልኩት ይላሉ ዓብዱላህ ብኑ መስዑድ። ፈቃለ ሊ ኢነከ ጉላሙን ሙዓለም፣ ከዚያም ያ ሰውዬ ምን አለኝ አለ፣ ያ የተባረከ ሰውዬ አንተ አዋቂ ልጅ ነህ፣ የተማርክ ልጅ ነህ ብሎ አለኝ። ካነት ሃዚህ ቢዳየተ ቅሰት ዓብድላህ ብኒ መስዑድን መዓ ልእስላም። እንግዲህ የዓብዱላህ ብኑ መስዑድ ከእስልምና ጋር ያገናኛቸው ታሪክ ከዚህ ቀን ይጀምራል። ኢዝ ለም የኩን ረጁሉ ልሙባረኩ ኢላ ረሱሉላሂ ሰለዋቱላሂ ወሰላሙሁ ዓለይህ ወለም የኩን ሳሒቡሁ ኢላ ስዲቁ ረዲየላሁ ዐንሁ። ታዲያ ያ የተባረከው ሰውዬ ማን ነበር? የአላህ መልእክተኛ ነቢያችን ነበሩ ዓለይሂ ሰላቱ ወሰላም። ያ ደግሞ አብሯቸው የነበረው ማን ነበር? አቡበክር ነበሩ ረዲየላሁ ዐንሁ። ፈቀድ ነፈራ ፊ ዛሊከ ልየውም ኢላ ሸዓቢ መካ ሊፈርጥ ማ አርሃቀትሁማ ቁረይሹን ወሊሽደት ማ አንዘለት ቢሂማ ሚን በላእ። ለምን እዛ ቦታ ላይ መጡ እነዚህ ሁለት ሰዎች ከተባለ የመካ ቁረይሾች እንግልትና ስቃይ ሲያበዙባቸው እፎይ ለማለት ወደ መካ ተራራዎች የመጡበት ቀን ነበር። ትንሽ እንኳ እስኪ እፎይታ ብናገኝ ወደዚህ ወደ ተራራው ሂደን የተወሰነ ጊዜ እናሳልፍ ብለው ወደ ተራራው በመጡበት ሰዓት ነበር ከዛ እረኛ ጋር ከዓብዱላህ ብኑ መስዑድ ጋር የተገናኙት። وكما أحب الغلام الرسول الكريم وصاحبه وتعلق بهما فقد أعجب الرسول صلى الله عليه وسلم وصاحبه بالغلام وأكبرا أمانته وحزمه وتوسما فيه الخير. ታዲያ ያ ልጅ በነቢዩና በባልደረባቸው በአቡበክር የአቡበክር ውዴታና የነቢያችን ውዴታ ያዘው፣ ልቡ ከነሱ ጋር ተሳሰረ። እሱም ብቻ አይደለም፣ ነቢያችንም ዓለይሂ ሰላቱ ወሰላም ባልደረባቸውም አቡበክርም በዚህ ልጅ በጣም ተደንቀዋል፣ በጣም ተገርመዋል። ምክንያቱም በዚህ ዕድሜው ምን አይነት ብልህ የሆነ ልጅ በመሆኑ፣ እንደዚሁም ደግሞ አደራ ጠባቂ በመሆኑ በጣም ተገርመው ነበር። ነቢያችንም ዓለይሂ ሰላቱ ወሰላም ወተወሰማ ፊህ ልኸይር፣ በዚህ ልጅ ላይ ወደፊት ጥሩ ነገር ጥሩ እድል እንደሚኖረው ሁለቱም ተስፋ አደረጉበት። ነቢያችንም ዓለይሂ ሰላቱ ወሰላም እንደዚሁም አቡበክርም ረዲየላሁ አንሁ ወአርዳህ። አብዱላህ ብኑ መስዑድ ረዲየላሁ አንሁ ብዙም ሳይቆዩ ለም የምዲ ገይሩ ቀሊልን ሐታ አስለመ ዓብዱላህ ብኑ መስዑድን ወዓረض ነፍሰሁ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ሊየኽዲመሁ። ብዙም ሳይቆዩ ዓብዱላህ ብኑ መስዑድ እስልምናን ተቀበሉ። ከዚያም ነቢያችንን ዓለይሂ ሰላቱ ወሰላም ለማገልገል ራሳቸውን ለነቢያችን ሰጡ። ፈወضዐሁ ረሱሉ ሰለዋቱላሂ ዐለይሂ ፊ ኺድመቲሂ፣ ነቢያችንም ዓለይሂ ሰላቱ ወሰላም በደስታ ተቀበሉትና የእሳቸው ኻዲማቸው አገልጋያቸው እንዲሆን አደረጉት። ወሙንዙ ዛሊከ ልየውም፣ ከዛን ቀን ጀምሮ انتقل الغلام المحظوظ عبد الله بن مسعود من رعاية الغنم إلى خدمة سيد الخلق والأمم። ከዛች ቀን ጀምሮ ያ እድለኛው ልጅ ፍየል ከማገድ ፍየል እረኛ ከመሆን ተሸጋግሮ ሰይድ አልኸልቅ የፍጡሩ ሁሉ በላጭ የዓለሙ ሁሉ መሪ የሆኑትን ነቢዩን ዓለይሂ ሰላቱ ወሰላም እሳቸውን ወደ ማገልገል ተሸጋገረ። ይህ ደግሞ በጣም ታላቅ እድል ነው። ማንም የማያገኘው እድል ነው። ለዚመ ዓብዱላህ ብኑ መስዑድን ረሱለላሂ ሰለዋቱላሂ ዐለይህ ሙላዘመተ ዚል ሊሳሒቢህ። ከዚያ ጀምሮ ዓብዱላህ ብኑ መስዑድ ከነቢያችን ጋር ዓለይሂ ሰላቱ ወሰላም የማይነጣጠል ሆነ። ፈካነ ዩራፊቁሁ ፊ ሕልህ ወተርሓሊህ ወይሳሒቡሁ ዳኺለ በይቲህ ወኻሪጅህ። ከዛን ጊዜ ጀምሮ ከነቢያችን የማይነጠል ሆነ። መንገድም ሲወጡ አብሯቸው ይወጣል፣ ሲያርፉም አብሯቸው ያርፋል፣ እቤታቸውም አብሯቸው ይውላል፣ ከቤትም ውጭ አብሯቸው ይውላል። ከነቢያችን ጋር ዓለይሂ ሰላቱ ወሰላም ልክ ጥላ ከሰውየው እንደማይነጠል ሁሉ ዓብዱላህ ብኑ መስዑድም የዛን ያህል ከነቢያችን ጋር ዓለይሂ ሰላቱ ወሰላም የማይነጣጠል ሆነ። ኢዝ ካነ ዩቂظሁ ኢዛ ናም፣ ነቢያችን ዓለይሂ ሰላቱ ወሰላም ሲተኙ ይቀሰቅሳቸው ነበር። ወየስቱሩሁ ኢዛ እግተሰል፣ ገላቸውን በሚታጠቡ ሰዓት ደግሞ እንደዚሁ መጋረጃ ሆኖ ይከላከልላቸው ነበር። ወዩልቢሱሁ ነዕለይህ ኢዛ አራደ አልኹሩጅ፣ ከቤትም ሆነ ከመስጂድ መውጣት ሲፈልጉ ደግሞ ጫማቸውን ያለብሳቸው ነበር። ወየኽለዑሁማ ሚን ቀደመይህ ኢዛ ሀመ ቢድኹል፣ ወደ መስጂድ ለመግባት ሲያስቡ፣ ወደ ቤታቸው ለመግባት ሲያስቡ ደግሞ ጫማቸውን ያወጣላቸው ነበር። ወየሕሚሉ ለሁ ዓሷሁ ወሲዋከሁ፣ የነቢያችንን ዓለይሂ ሰላቱ ወሰላም ብትራቸውንም መፋቂያቸውንም ይይዝላቸው ነበር። ወየሊጁ ልሑጅረተ በይነ የደይህ ኢዛ አዋ ኢላ ሑጅረትህ፣ ነቢያችንም ዓለይሂ ሰላቱ ወሰላም ወደ ክፍላቸው ወደ ማረፊያ ክፍላቸው ውስጥ ሲገቡ ቀድሞ እሱ ገብቶ አጸዳርቶ አዘገጃጅቶ ከዚያም ነቢያችን ዓለይሂ ሰላቱ ወሰላም እንዲገቡ ያደርጋቸው ነበር። በል ኢነ ረሱል ዓለይሂ ሰላቱ ወሰላም አዚነ ለሁ ቢድኹሊ ዓለይሂ መታሻ፣ እንደውም ነቢያችን ዓለይሂ ሰላቱ ወሰላም በፈለገበት ሰዓት ከእሳቸው ጋር እንዲገባ ይፈቅዱለት ነበር። ማታም ምሽትም ይሁን ቀንም ይሁን እቤታቸው ያለማንም ፈቃድ እንዲገባ ይፈቅዱለት ነበር ረሱሉ ዓለይሂ ሰላቱ ወሰላም። ربي عبد الله بن مسعود في بيت رسول الله صلى الله عليه وسلم فاهتدى بهديه وتخلق بشمائله። ዓብዱላህ ብኑ መስዑድ በነቢያችን ዓለይሂ ሰላቱ ወሰላም ቤት በሳቸው ስር ሆኖ በስርዓት ስርዓት ያለው ልጅ ሆኖ አደገ።
እንደዚሁም የነቢያችንን ዓለይሂ ሰላቱ ወሰላም ባህሪም ተላበሰ። በማንኛውም የነቢያችን ዓለይሂ ሰላቱ ወሰላም ሁኔታ የእሳቸውን ሁኔታ ሁሉ እየተከታተለ የሚፈጽም ሰው ነበር። هذا وصلى الله وسلم وبارك على نبيه محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.
يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب